ጤና ይስጥልን ክቡራትና ክቡራን፣ ከሀበሻ ስፖርት ስፖርታዊ ጉዳዮችን ይዘን ቀርበናል። አብራችሁ እንድትቆዩ እንጠይቃለን። በርከት ያሉ ጉዳዮችን እየነገርናችሁ እንቆያለን። ከምንመለከታቸው ጉዳዮች መካከል የፕሪሚየር ሊጉ ጨዋታዎች ተሰርዘዋል። ከፕሪሚየር ሊጉ ጨዋታዎች ውጪ ግን ሌሎች በርካታ ምናነሳቸው ጉዳዮች ይኖራሉ። አጫጭር መረጃዎች ከዳግማዊት ኤልሳቤጥ እልፈት ጋር በተያያዘ የሚነሱ ጉዳዮችም አሉ። በእንግሊዝ ለምን ጨዋታዎች ተሰረዙ? ደጋፊዎችም ተቃውሟቸውን እያሰሙ ይገኛሉ። በዚህ ሰዓት ላይ የፕሪሚየር ሊጉ ውድድር መሰረዝ አልነበረበትም የሚሉ ሀሳቦችም ተሰምተዋል። ፕሪሚየር ሊጉ ግን ዋነኛ የሚለው ምክንያት አለ። ከአንቷን ግሪዝማንና ከባርሴሎና ጋር በተያያዘ የውል ማፍረሻው ጉዳይ እንዲሁ በስፋት እየተነገረ ይገኛል። ባርሴሎናና አትሌቲኮ ማድሪድም ወደ ክስ ሊያመሩ ይችላሉ ተብሎ እየተነገሩ ያሉ ጉዳዮች አሉ። እንመለስባቸዋለን። ሌሎች አጫጭር ጉዳዮችንም ይዘናል። ከፕሪሚየር ሊጉ ውጪ ሌሎች ሊጎች ላይ የሚደረጉ ጨዋታዎች አሉ። በስፔን፣ በጣሊያን እንዲሁም ደግሞ በፈረንሳይ የሚጠበቁ ጨዋታዎችን እናነሳለን። ኔይማር ጁኒየር በእግር ኳስ በጣም የሚከብደውን ተጫዋች፣ የሚከብደውን ተከላካይ ተናግሯል። እናንተ የምትገምቱትን ተጫዋች ልትጽፉልን ትችላላችሁ። ነገር ግን በጣም አስገራሚ ተጫዋች ነው የጠራው። በጣም በተከላካይነት ሚናው እንግዲህ በፕሪሚየር ሊጉ ላይ የሚጫወት ተጫዋች ነው። ለእኔ በጣም ከባዱ ተጫዋች ነው ብሎም መርጦታል። ስለ CR7 ም የተናገረው ጉዳይ አለ ኔይማር ጁኒየር። ይህንን ጉዳይ በስፋት እንመለከታለን። ከናፖሊና ከፒኤስጂ ጋር በተያያዘም የተሰሙ ጉዳዮች አሉ። ለግራም ፖተር መልካም ዜናም ተሰምቷል። ከወደ ቼልሲ እንግዲህ ግራም ፖተር በቀጣይ ምን ይጠብቃቸዋል የሚለው የሚጠበቅ ጉዳይ ነው። በአዲሱ የቼልሲ አሰልጣኝነታቸው ትናንትናም ልምምድ አሰርተዋል። በቀጣይም የመጀመሪያ ጨዋታቸው በቻምፒየንስ ሊግ ይሆናል ተብሎ እየተጠበቀ ይገኛል። የቻምፒየንስ ሊጉ ጨዋታዎችም ካልተሰረዙ፣ ነገር ግን የአውሮፓ እግር ኳስ ማህበር ያንን የሚፈቅድ አይመስልም። እንመለከተዋለን። ከዛ ውጪ ለአርሰናል ደጋፊዎች መልካም ዜና፣ ለነ ጋብሪኤል ጄሱስ፣ ገብርኤል ማርቲኔሊ እና ጋብሪኤል ማጋሌሽ፣ ለሶስቱ ጋብሪኤሎች መጥፎ ዜና ተሰምቷል ከብራዚል ብሔራዊ ቡድን። እሱንም እየነገርናችሁ እንቆያለን። ቻናላችንን subscribe ያላደርጋችሁ አድማጮቻችን ቻናላችንን subscribe እንድታደርጉ ለማስታወስ እንወዳለን። ይህንንም ቪዲዮ like አድርጋችሁ በመጀመር እንድታበረታቱን እንጠይቃለን። ወደ ቀዳሚው የሀገር ውስጥ ጉዳዮቻችን እናልፋለን። በቀዳሚነት ከምንመለከታቸው ጉዳዮች መካከል የፋሲል ከነማ የትናንትና ጨዋታ ነው። ፋሲል ከነማ በድል ጀምሯል። እንግዲህ የካፍ ቻምፒየንስ ሊግ እንዲሁም የካፍ የኮንፌዴሬሽን ዋንጫ ጨዋታዎች ይደረጋሉ። ቅዱስ ጊዮርጊስም በቀጣይ ነገ የሚያደርገው ጨዋታ ይጠበቃል። ከዛ አስቀድሞ ግን የሚደረጉ ጨዋታዎች አሉ። የቅዱስ ጊዮርጊስ ጨዋታ ከሱዳኑ ክለብ ጋር ነው የሚደረገው። ትናንትና ግን ፋሲል ከነማ በሜዳው በባህር ዳር ስቴዲየም ባደረገው ጨዋታ ሶስት ግቦችን አስቆጥሮ 3-0 በሆነ ውጤት ማሸነፍ ችሏል። የዩጋንዳውን ቡድን ቡማሙሩን በገጠመበት ጨዋታ ላይ በጣም በጥሩ እንቅስቃሴ ማሸነፍ ችሏል። አለም ብርሃን ይግዛው 33ኛው ደቂቃ ላይ፣ ፍቃዱ አለሙ ግዙፉ አጥቂ 9 ቁጥር ለባሹ ፍቃዱ አለሙ 63ኛው ደቂቃ ላይ ከሚካኤል ሳማኪ በቀጥታ የተሻገርለትን ኳስ ነው ወደ ግብነት የቀየረው። ታፈሰ ሰለሞን ደግሞ ግብ ጠባቂውን አልፎ ተከላካዮችንም አታሎ በጣም ቆንጆ ግብ ማስቆጠር ችሏል። የኢትዮጵያ ቡና የቀድሞ ተጫዋች በሐዋሳ ከተማም እናውቀዋለን። ከኢትዮጵያ መድን እግር ኳስ ጀምሮ እንግዲህ በሐዋሳ ከተማ ወደ ሱዳንም አምርቶ ነበረ። ከሱዳን መልስ በሐዋሳ ከተማ ተመልክተነዋል። በኢትዮጵያ ቡናም ያለፉትን ዓመታት በአሰልጣኝ ካሳዬ አራጌ ቡድን ውስጥ አሳልፎ ነበረ። ታፈሰ ወደ ፋሲል ዝውውሩ ማጠናቀቁ ይታወቃል። ትናንትናም ተቀይሮ ገብቶ ነው 82ኛው ደቂቃ ላይ የፋሲልን ሶስተኛ ግብ ያስቆጠረው። አሁንም ጨዋታው አላለቀም። የመልሱ ጨዋታ ላይ ፋሲል ውጤቱን አስጠብቆ ወደ ቀጣዩ ዙር ማለፍ ይጠበቅበታል። የቅዱስ ጊዮርጊስ ጨዋታ ነገ ይጠበቃል። በባህር ዳር ስቴዲየም የሚደረገው ጨዋታ በርካታ ጉዳዮች ይነሱበታል። እንግዲህ ለቅዱስ ጊዮርጊስ ደጋፊዎችም ወደ ስፍራው በርካታ ደጋፊዎች ወደ ስፍራው ያቀናሉ። ምንም እንኳን የባህል በመስከረም 1 ላይ በአዲስ ዓመት ቀን የሚደረግ ጨዋታ ቢሆንም የቅዱስ ጊዮርጊስ እግር ኳስ ክለብ የሚያደርገውን ጨዋታ ለመደገፍ በርካታ የቅዱስ ጊዮርጊስ ደጋፊዎች ወደ ስፍራው እንደሚያቀኑ እየተመለከትን እንገኛለን። መስከረም 1 ላይ የሚደረግ ነገ በአዲስ ዓመት የዓመቱ የመጀመሪያው ጨዋታ ለቅዱስ ጊዮርጊስ ሆኖ ይመዘገባል። በመልካም ውጤትም ይጠናቀቃል ተብሎ ይጠበቃል። ከጨዋታው ጋር በተያያዘ የሚጠበቁ ጉዳዮች አሉ። የሱዳኑ ቡድንን ከመግጠሙ በፊት ሌላ የሱዳንን ቡድን አልሜሪክን በተደጋጋሚ በኢትዮጵያ በነበረው ቆይታ መግጠሙ ይታወቃል። እንግዲህ የፈረሰኞቹ የእሁዱ ጨዋታ ላይ ግን አጥቂው አቤል ያለው አለመሰለፉ መጥፎ ዜና ይመስላል። በቀጣይም የሚጠበቅ ጉዳይ ነው። ወደ ሌሎች የውጭ ሀገራት ጉዳዮቻችን ስናልፍ የእንግሊዝ ፕሪምየር ሊግ ተቋርጧል። በዚሁ ሳምንት ሁሉም ጨዋታዎች አይደረጉም። በእርግጥ በእንግሊዝ ሌሎች የራግቢ፣ ሌሎች ውድድሮች፣ ሌሎች ስፖርታዊ ክስተቶች ይቀጥላሉ፣ ይደረጋሉ። ነገር ግን በፕሪሚየር ሊጉ ላይ የፕሪሚየር ሊጉ ጨዋታዎች ተሰርዟል። ከዚህ ጋር በተያያዘ እነ ፒተር ክራውች የቀድሞ የሊቨርፑል ተጫዋች፣ ሌሎችም እነ ጋሪ ኔቪል ጭምር በርካታዎች የተቹት ጉዳይ ሆኗል። ደጋፊዎችም ጭምር ከወደ እንግሊዝ በማህበራዊ ትስስር ገጾችም ላይ በሚሰሙ አንዳንድ ጉዳዮች የተለያዩ ሀሳቦችን ያነሳሉ። ጨዋታዎቹ መሰረዝ አልነበረባቸውም ይላሉ። ለምሳሌ የፒተር ክራውችን ሀሳብ እናንሳ። ፒተር ክራውች የሚለው በሚሊዮኖች የሚቆጠሩ ደጋፊዎች እንግዲህ armband ላይ እጃቸው ላይ ክንዳቸው ላይ ጥቁር ጨርቅ አስረው፣ ከዛ በተጨማሪም በጨዋታው መግቢያ ላይ ንግስት ኤልሳቤጥ፣ ለዳግማዊት ንግስት ኤልሳቤጥ የማሰቢያ ወይም የህሊና ጸሎት እየተደረገ፣ እንዲሁም ደጋፊዎች የተለያዩ ባነሮችን ይዘው ገብተው ለደጋፊዎች ከዚህ በላይ ጥሩ አጋጣሚ አልነበረም ለሀዘናቸውን ለመግለጽ። ከዛ በተጨማሪም በመላው ዓለም የሚገኙ የስፖርት ተመልካቾች ትኩረት የሚሰጡት ጉዳይ ይሆን ነበር። ነገር ግን ያንን አለመፍቀድ በጣም አስነዋሪ ነገር ነው ሲልም ተናግሯል ፒተር ክራውች። ሌሎችም እንግሊዛውያን ደጋፊዎች ጨዋታዎቹ መሰረዝ አልነበረባቸውም በሚል የሚያነሷቸው ቅሬታዎች በዝተዋል። ነገር ግን የእንግሊዝ እግር ኳስ ማህበር የፈራው አንድ ነገር አለ። በይፋ ባይገለጽም ከሰሞኑ የዩሮፓ ሊግ ጨዋታዎች ላይ በአንዳንድ ስቴዲየሞች በተሰማበት ሰዓት ላይ፣ የዳግማዊት ንግስት ኤልሳቤጥ እልፈት በተሰማበት ሰዓት ላይ የተከሰቱ ክስተቶች ነበሩ። ለምሳሌ ወደ ስዊድን ኤድንበርግ ስንወስዳችሁ በኤድንበርግ በተደረገ የዩሮፓ ሊግ ጨዋታ ላይ ደጋፊዎች እንግዲህ የህሊና ጸሎቱ ሲደረግ በከፍተኛ ተቃውሞን ሲያሰሙ ነበረ ለንግስት ኤልሳቤጥ። ይህም ክብር አለማሳየት ነው በሚል በእንግሊዝ እግር ኳስ ማህበር ያሳሰበ ጉዳይ ሆኗል። ስለዚህ በእንግሊዝም ሌሎች ይህንን ነገር ቢያደርጉት፣ የማንኛውም ክለብ ደጋፊ ቢሆን ይህንን ነገር ቢያደርጉት እንግዲህ የንግስቲቷን ክብር ዝቅ ማድረግ ነው። ስለዚህ ያንን ላለማየት በሚል እግር ኳሳዊ ውድድሮች እንዲሰረዙ ምክንያት ሆነዋል እየተባለ ይገኛል። ነገር ግን ደጋፊዎች ያልወደዱት ነገር እንደሆነ ተሰምቷል። ከዛ ውጪ ሌላ አንድ ጉዳይ ላንሳ፣ ወደ አርሰናል ይወስደናል። አርሰናል የኤምሬትስን ስቴዲየም ከመግባቱ በፊት የሃይብሪን ካጠናቀቀ በኋላ ንግስት ኤልሳቤትን፣ ዳግማዊት ንግስት ኤልሳቤትን ወደ ጋብዟቸው ነበረ ወደ ሃይብሪ ምርቃት ላይ። ነገር ግን ንግስቲቷ አልተገኙም ነበር። በዛ ምክንያት ደግሞ ከአንድ ዓመት በኋላ በእንግሊዝ ክለቦች ታሪክም አርሰናል የመጀመሪያው ብቸኛውም ክለብ ነው በንግስቲቷ የሻይ ሰዓት አለ፣ የምሳ ሰዓት የሻይ ሰዓት ላይ የተገኘ ብቸኛው የእግር ኳስ ክለብ ነው። ሌሎች በኦሎምፒክ ላይ ድል ሲያደርጉ ወደ ንግስቲቷ ሄደው ክብር ይሰጣቸዋል። ነገር ግን ይህንን ያደረጉት የአርሰናል ተጫዋቾች ብቻ ናቸው። ይህም 2007 ላይ ይወስደናል። በዚሁ ክስተት ላይ አንድ የተደረገ ነገር ነበረ። ኢማኑኤል ኤቦዬ በአርሰናል የመልበሻ ቤት ውስጥ በጣም አስገራሚ ተጫዋች እንደሆነ ይታወቃል። ከኢማኑኤል ኤቦዬ ጋር በተያያዘ በጣም ቀልደኛ ነው። በቀልድ አዋቂነቱ ይታወቃል። የወቅቱ የአርሰናል አምበል የነበረው ሄንሪ ነው። ሄንሪ ወደ ባርሴሎና ከመሄዱ በፊት እንግዲህ ከመጨረሻ ክስተቶቹ መካከል የሚጠቀሱ ናቸው። የአርሰናልን ቡድን አባላት እየመራ ንግስት ኤልሳቤት በተገኙበት በቤኪንጋም ፓላስ ላይ ተገኝተው ነበር የአርሰናል ተጫዋቾች። ከዛ በኋላ ንግስቲቷ ይገኛሉ። ሁሉንም አስጠንቅቋቸው ነበረ። ቲየሪ ሄንሪ ምንድን ያለው? በተለይ ለኤቦዬ በቀጥታ መልእክቱን አስተላልፎለት ነበረ። ምንም አይነት ቀልድም ሆነ ሌላ ነገር አያስፈልግም፣ የመጣ ነው ቤኪንግሃም ፓላስ ውስጥ ንግስቲቷ ነው፣ ስለዚህ ጥንቃቄ ያስፈልጋል ብሎት ነበር። ነገር ግን ንግስቲቷ መጡና ለሻይ ሰዓት ላይ የአርሰናል ተጫዋቾች ሻያቸውን ይዘው በቆሙበት ሰዓት ላይ ሁሉንም ሰላም ካሉ በኋላ ማማ ብሎ ይጠራቸዋል። ኢማኑኤል ኤቦዬ ከጠራቸው በኋላ ዞረው ያናግሩታል። በሚዞሩበት ሰዓት ላይም ያሉት ነገር ነበረ። እንዴት ነህ፣ ደህና ነህ ሲሉት እኔ በጣም ደህና ነኝ፣ ነገር ግን አንድ ጥያቄ አለኝ ይላል። እኔ ከዚህ በኋላ እግር ኳስ መጫወት አልፈልግም። ስለዚህ የእርሶን ውሾች እየተንከባከብኩ፣ የእርሶን ውሾች እንግዲህ ምግብ እየሰጠው መኖር ነው የምፈልገው ሲልም ይነግራቸዋል። በዚህ ወቅት ላይ የአርሰናል ተጫዋቾች ብቻ አይደለም እንግዲህ ዳግማዊት ንግስት ኤልሳቤትም ጭምር ሁሉም ሌሎችም እነ ሉዊል ዊሊያምስም ጭምር በጣም ነበር እየሳቁት በሚል እንግዲህ ወቅቱን የቲዮ ዋልኮት የቀድሞ የአርሰናል ተጫዋች አሁን 33 ዓመቱ ላይ ይገኛል። በሳውዝሃምፕተን እየተጫወተ ይገኛል። ወቅቱን ያስታውሰዋል። በጣም አስገራሚ፣ በጣም ጣፋጭ memory ትውስታ ነበር በሚልም ጉዳዩን ያነሷል። በአጠቃላይ ከንግስቲቷ ጋር መገናኘትን በተመለከተ አንድ አስገራሚ ማንሳት የግድ ይለናል። እንግዲህ ማንኛውም ሰው ንግስቲቷን ለማግኘት ወደ ባኪንግሃም ፓላስ በሚያመራበት ሰዓት ላይ የሚያደርጋቸው ነገሮች አሉ። የሚፈቀዱ ነገሮች አሉ፣ የማይፈቀዱ ነገሮች አሉ። ከነዚህ መካከል ከአንድ እግር በርከክ ብሎ፣ በደንብ በርከክ ብሎ ንግስቲቷን እጃቸውን ብቻ መጨበጥ የሚፈቀድ ጉዳይ ነው። ይህም በተለያየ ማንኛውም የሀገር መሪም ሆነ የሌላ ሀገር ንጉስ ወደ ባኪንግሃም ፓላስ በሚመጣበት ጊዜና ንግስቲቷን ንግስት ዳግማዊት ኤልሳቤጥን በሚያገኝበት ጊዜ የሚያደርገው አንደኛው ነገር ነው። ትክክለኛውን የሰላምታ አሰጣጥ መከተል አለበት። ከዛ በተጨማሪም ሲጠራም ማማ እያለ ነው መጥራት ያለበት ንግስቲቷን። ከዛ በተጨማሪም እንዲሁ ሌሎች የሚጠበቁበት ጉዳዮች አሉ። ማድረግ ከሚችላቸው ነገሮች አንዱ በጊዜ ነው። ማንኛውም guest ቢሆን፣ ማንኛውም እንግዳ ንግስቲቷ ወደዛ ከመድረሳቸው አስቀድሞ በዛ መገኘት ይኖርበታል። ስለዚህ ቀድሞ መገኘት የግድ ነው። ያ ካልሆነ ሌላ ችግሮች ሊፈጠሩ ይችላሉ። ከዛ በተጨማሪ ንግስቲቷ ሁሉንም ነገር መምራት ይጠበቅባቸዋል፣ ማድረግም አለባቸው። ከዛ ውጪ ሌላ እንግዳው የመጣው ሰው ማንኛውም ንጉስ ሲሆን የሀገር መሪ ቢሆንም ምንም ነገር ወደዛ ማድረግ የለበትም። ስለዚህ ምንድነው ማድረግ ያለበት? ንግስቲቷ የሚበሉ ከሆነ ከንግስቲቷ በኋላ መመገብ፣ ንግስቲቷ ሻይ የሚጠጡ ከሆነ ከንግስቲቷ በኋላ መጠጣት፣ ወይም ደግሞ ንግስቲቷ የሚያወሩ ከሆነ ከንግስት ዳግማዊት ኤልሳቤጥ በኋላ ማውራት የአንድ ሰው ግዴታው ነው በሚል የሚነሱ ጉዳዮች አሉ። ከዛ በተጨማሪ ቀጥታ መስመር መስራት አይጠበቅበትም። ማንኛውም ሰው በርካታ ሆነው አንድ የአርሰናል ተጫዋቾች በሚመጡበት ጊዜ semi circle መስራት የሚጠበቅባቸው ወይም ቀጥታ መስመር ወይም ክብ መስራት የማይቻል ነገር ነው። ስለዚህ semi circle ወይም መሀሉን ከፈት አድርጎ መቆም የሚጠበቅባቸው ነው። ማድረግ ከማይጠበቁ ነገሮች አንዱ ንግስቲቷን መንካት የማይቻል ነገር ነው። በ2009 ላይ ሚሼል ኦባማ፣ የባራክ ኦባማ ባለቤት፣ እንግዲህ ንግስቲቷን አቅፋ በመታየቷ በጣም ከፍተኛ ነውጥም ተፈጥሮ ነበረ ወደ እንግሊዝ በብዙሃን መገናኛዎች። እንግዲህ ሚሼል ኦባማን ያብጠለጠሉ በርካታ አስተያየቶችን ስንመለከት ነበረ። ከዛ በተጨማሪ ንግስቲቷ አስቀድማ ንግግር እንድትጀምር መደረግ አለበት፣ ወይም ንግስት ኤልሳቤጥ ንግግር ካልጀመሩ ሁሉም ነገር በዝምታ የሚቀጥል ነው። ከዛ በተጨማሪ አስቀድሞ መድረስ ግዴታ እንደሆነ ሁሉ ቀድሞ መሄድም የሁሉም ሰው ግዴታ ነው። የማንኛውም እንግዳ ወደ ንግስቲቷ የሚሄድ እንግዳ ቀድሞ መውጣት አለበት። ያም ፎቶ ማንሳት የማይፈቀዱ ነገሮች ናቸው። ለንግስቲቷ ጀርባ ሰጥቶ መቆምም እንዲሁ የማይፈቀዱ ጉዳዮች መካከል የሚጠቀሱ ናቸው። Personal ጥያቄዎችንም መጠየቅም እንደማይቻል እንግዲህ የተለያዩ መመሪያዎች መካከል ማንኛውም የሀገር መሪም ሆነ ማንኛውም ሰው ወደ ባኪንግሃም ፓላስ በሚያመራበት ጊዜ ሊያደርጋቸው የሚገቡ ጉዳዮች ናቸው በሚል የሚነሱ ጉዳዮች አሉ። በፕሪሚየር ሊግ እንግዲህ የዚህ ሳምንት መርሃ ግብሮችን አርሰናል ከኤቨርተን የሚያደርጉት ጨምሮ ሌሎችም የማንቸስተር ዩናይትድና ክሪስታል ፓላስ ጨዋታዎችን ጨምሮ ሁሉም ጨዋታዎች ተሰርዘዋል። እንግዲህ የተሰረዘበትን ምክንያት አንስተናል። በቀጣይ መቼ ይደረጋል የሚለው ግን የሚጠበቅ ጉዳይ ነው። በስፋት እንመለከተዋለን። ከዛ ውጪ ወደ ሌሎች ጉዳዮቻችን እንለፍ። ከቼልሲ ጋር በተያያዘ ለግራም ፖተር መልካም ዜና ከወደ እንግሊዝ ተሰምቷል። ይህም ጉዳይ እንግዲህ ግራም ፖተር የዚህኛው የውድድር ዘመን ላይ አራተኛ ድረስ ባያጠናቅቁ እንኳን በፕሪሚየር ሊጉ ቡድን በአሰልጣኝነታቸው ይቀጥላሉ የሚል ማረጋገጫ ተሰጥቷቸዋል ተብሏል። ይህም ለግራም ፖተር መልካም ዜና ይመስላል። በቀድሞ አመራር በሮማን አብራሞቪች ዘመን ይህ የማይታሰብ ነበረ። ሮማን አብራሞቪች አንድ ቡድን በቶሎ ወደ ቻምፒየንስ ሊጉ መምጣት የማይችል ከሆነ ወይም ደግሞ top four ውስጥ ማጠናቀቅ እንደማይችል የሚያሳዩ ምልክቶች ካሉ ወዲያው አሰልጣኙን በማባረር ይታወቃሉ። እንግዲህ ከ30 በላይ አሰልጣኞችን በቼልሲ ቤት ተመልክተናል። ግራም ፖተርም እንግዲህ አሁን በቻምፒየንስ ሊጉ ላይ ዘንድሮ የውድድር ዘመን ላይ ባይሳተፉ እንኳን፣ በፕሪሚየር ሊጉ ያላቸው ውጤት መጥፎ ቢሆን እንኳን በዛው በፕሪሚየር ሊጉ አሰልጣኝነታቸው፣ በቼልሲ አሰልጣኝነታቸው ይቀጥላሉ ተብሏል። ከግራም ፖተር ጋር በተያያዘ ለምን ማንቸስተር ዩናይትድ እንዳልመረጣቸው የሚያሳዩ አስተያየቶችም እየወጡ ይገኛሉ። በተለይ ይፋ በተደረጉት መረጃዎች መሰረት ግራም ፖተር በማንቸስተር ዩናይትድ የኤሪክ ቴንሃግ ተፎካካሪ ሆነው በአማራጭነት ቀርበው ነበር። ነገር ግን በመጨረሻው ሰዓት ላይ ወደ ፕሪሚየር ሊጉ ክለብ እንዳይመጡ ተደርጓል። ምክንያቱ ደግሞ የአውሮፓ ቻምፒየንስ ሊግ ልምድ የላቸውም፣ ያ ብቸኛው ምክንያት ነው ተብሏል። ኤሪክ ቴንሃግ ግን በአውሮፓ ቻምፒየንስ ሊግ ላይ ልምድ ያላቸው አሰልጣኝ መሆናቸው ምርጫው በሳቸው ላይ እንዲያጠነጥን ሆኗል ተብሏል። ነገር ግን ኤሪክ ቴንሃግም በጣም ከባድ ፈተና ይጠብቃቸዋል። በዩናይትድ ባለፈው ጨዋታ የሶሴዳዱ ጨዋታ ሽንፈት አስተናግዷል። በፕሪሚየር ሊጉ ጥሩ ጉዞ ላይ ቢገኙም አሁንም ያንን ማስቀጠል ይጠበቅባቸዋል። ለፖተር ግን የሰሞኑ የዚህ የፕሪሚየር ሊጉ ጨዋታዎች መሰረዝ ለሳቸው መልካም ዜና ይመስላል። ምክንያቱም ደግሞ በፕሪሚየር ሊጉ ላይ የሚጠበቁ ጉዳዮች አሉ። እሳቸውም ወደ ፕሪሚየር ሊጉ ፉክክር ከመመለሳቸው በፊት ቡድናቸውን በደንብ የመገንባት እድሎች አሏቸው። ሳምንትን ተጨማሪ የጨዋታ ጊዜን ያገኛሉ። በቀጣይም የዩሮፓ ሊግ ጨዋታዎች ይቀጥላሉ። በፕሪሚየር ሊጉ እንደሚታወቀው የፕሪሚየር ሊጉ ጨዋታዎች ቢሰረዝም የዩሮፓ ሊግ፣ የቻምፒየንስ ሊግ ጨዋታዎች የአውሮፓ እግር ኳስ ማህበር በተያዘለት መርሃ ግብር መቀጠል አለበት የሚል ውሳኔ አስተላልፏል። ምንም እንኳን የዳግማዊት ንግስት ኤልሳቤት ህልፈት ቢሰማም፣ ያም ቢሆንም የአውሮፓ እግር ኳስ ማህበር ጨዋታዎቹ ይቀጥላሉ ተብሏል። እንግዲህ ማንቸስተር ሲቲ ከቦሩሲያ ዶርትመንድ የሚያደርጉት ጨዋታ፣ አርሰናል፣ ማንቸስተር ዩናይትድ በኤሮፓ ሊጉ በሜዳቸው የሚያደርጓቸው ጨዋታዎች እንዲሁ ይቀጥላሉ፣ ይደረጋሉ ተብሏል። ከሰሞኑ ከዚሁ ጋር በተያያዘ የሊቨርፑልና የአርሰናል ደጋፊዎች እንዲሁም የማንቸስተር ሲቲ ደጋፊዎች ያደረጓቸው ነገሮች አሉ። ምግብ አለ። በስቴዲየም በጨዋታዎች ቀን የሚዘጋጁ ምግቦችን ለ donate አድርገዋል። ለበጎ ስራ አውለውታል። እንግዲህ ድጋፋቸውን ሰጥተውበታል። ከዛ በተጨማሪ የማንቸስተር ሲቲ ክለብም በዛን ወቅት ላይ በስራ ላይ ለሚገኙ የማንቸስተር ሲቲ staff ኦች የሚከፍለው ክፍያ ነበር። ለእነሱ ክፍያቸው ጨዋታዎቹ ባይኖሩም፣ ስራቸውን ባይሰሩም ክፍያቸው ይከፈላቸዋል ተብሏል። ይህም መልካም ዜና ይመስላል ለሰራተኞቹ። ከዛ ውጪ ከኤሪክ ዳየር ጋር በተያያዘ የሚሰሙ ጉዳዮች አሉ። በእንግሊዝ የዓለም ዋንጫ ስብስብ ውስጥ ለመካተት ጥረት እያደረገ ይገኛል ተብሏል። ጥሩ ብቃት ላይ ይገኛል። እንደሚታወቀው ሃሪ ማጓየር በጥሩ ብቃት ላይ አይገኝም። በማንቸስተር ዩናይትድ የመጀመሪያ አሰላለፍ ውጪ እንደሆነ ይታወቃል። ሌሎችም ተጫዋቾችን መጥቀስ ይቻላል። ጆን ስቶንስ ጉዳት ላይ ይገኛል። የእንግሊዝ ብሔራዊ ቡድን የዓለም ዋንጫው በፊት ጥሩ ብቃት ላይ የሌሉ በርከት ያሉ ተጫዋቾች አሉ። እነ ጄደን ሳንቾን መጥቀስ ይቻላል። በእርግጥ ቡካዮ ሳካ በጥሩ ብቃት ላይ የሚገኝ ተጫዋች ነው። በእንግሊዝ ብሔራዊ ቡድን አማካኝ ስፍራ ላይ ዴክላን ራይስ እየተጫወተ ይገኛል በርካታ ጨዋታዎችን። ነገር ግን የእሱ አጣማሪ የነበረው ባለፈው የእንግሊዝ ብሔራዊ ቡድን ጨዋታዎች ላይ ፊሊፕስ በማንቸስተር ዩናይትድ፣ ይቅርታ፣ በማንቸስተር ሲቲ እየተጫወተ ይገኛል። ካልቪን ፊሊፕስ እሱም በማንቸስተር ሲቲ በቂ የመጫወቻ ጊዜን እያገኘ አይገኝም። ለጋሬት ሳውዝጌት የሚያሳስቡ በርካታ ነገሮች ቢኖሩም አሁን በዛ መልኩ ነገሮች እየቀጠሉ አይገኝም። ያም በጣም የሚያሳስብ ጉዳይ ይሆናል። ከአርሰናል ጋር በተያያዘ አንድ ሁለት ጉዳዮችን ላንሳ። ለጋብሪኤል ኢየሱስ፣ ለጋብሪኤል ማጋሌሽ እና ለገብርኤል ማርቲኔሊ መጥፎ ዜና ይመስላል። ከዓለም ዋንጫው በፊት በመጨረሻው የብሔራዊ ቡድኑ ጥሪ ላይ እነዚህ ሶስት ተጫዋቾች አልተካተቱም። ያም ለአርሰናል ደጋፊዎች፣ ለአርሰናል፣ ለሚኬል አርቴታ ጥሩ ዜና ይመስላል። ምክንያቱም ተጫዋቾቹ እረፍት ያገኛሉ። ነገር ግን ለጋብርኤል ማጋሌሽ፣ ለጋብርኤል ኢየሱስም መጥፎ ዜና ይመስላል። በቀጣይም እንግዲህ ቺቼ እነዚህን ተጫዋቾች በብሔራዊ ቡድኑ በቀጣይ የሚያደርጓቸው ሁለት ጨዋታዎች አሉ። ጋናና ቱኒዚያን ላቭረ ላይ ከጋና ብሔራዊ ቡድን ጋር ፈረንሳይ ውስጥ የሚደረጉ ሁለት ጨዋታዎች ናቸው። በፓርክ ደ ፕሪንስ ደግሞ ከቱኒዚያ ብሔራዊ ቡድን ጋር ጨዋታዎቻቸውን ያከናውናሉ። በእነዚህ ሁለት ጨዋታዎች ላይ የሚደረጉትን ጨዋታዎች ሁለቱም ተጫዋቾች፣ ሶስቱም የአርሰናል የብራዚል ብሔራዊ ቡድን ተጫዋቾች አልተጠሩም። ያም መጥፎ ዜና ይመስላል። በተለይ ጋብርኤል ጄሱስ ሊመለስ ይችላል። ጋብርኤል ማጋሌሽም ስብስብ ውስጥ ሊካተት ይችላል ተብሏል። ነገር ግን ጋብርኤል ማርቲኔሊ በዚህ ወቅት ላይ በጥሩ ብቃት ላይ በሚገኝበት ወቅት ላይ አለመጠራቱ እንደ አንድ አሳሳቢ ጉዳይ እየተመለከተው ይገኛል ተብሏል። በጣም ተበሳጭቷል ነው የተባለው። ጋብርኤል ማርቲኔሊ ጥሪው አለመድረሱን ተከትሎ በዚህ ወቅት ላይ ራሱን በደንብ እያሳየ ይገኛል። በጥሩ ብቃት ላይ መገኘቱ በብሔራዊ ቡድኑ ላይ ይካተታል ተብሎ ነበር። ሉካስ ፓኬታ በዌስትሃም ቢመጣም በርካታ ጨዋታዎችን በዌስትሃም ገና አላደረገም። ነገር ግን ጥሪው ደርሶታል። ከቺቼ ከእሱ በተጨማሪም ሌሎችም ብራዚላውያን ተጫዋቾች ከፕሪሚየር ሊጉ በርከት ያሉ ተጫዋቾች እነ ፍሬድን ጨምሮ፣ ጥሩ ብቃት ላይ የማይገኘውን ፍሬድ ጨምሮ በብራዚል ብሔራዊ ቡድን ካዝሜሮ፣ አንቶኒ ከማንቸስተር ዩናይትድ ተካቷል። እነ ኤደርሰን እና አሊሰን ቤከር፣ ፋቢኒዮ እንዲሁም ደግሞ ቦቢ ሮበርት ፈርሚኒዮም በዚሁ የቺቼ ብሔራዊ ጥሪ ውስጥ የተካተቱ ናቸው። ያም ለጋብሪኤል ማጋሌሽ፣ ለጋብሪኤል ማርቲኔሊ እና ለጋብሪኤል ጄሱስ መጥፎ ዜና ሆኖ ተቆጥሯል። በቀጣይም የሚጠበቁ ጉዳዮች ይኖራሉ። ከኔይማር ጁኒየር ጋር በተያያዘ ለእኔ ፈታኝ ያለውን ተጫዋች እንግዲህ ስም ይፋ አድርጓል። ይህም እንግዲህ ተጫዋቹ በፕሪሚየር ሊጉ ባይጫወትም በማንቸስተር ሲቲን በሚገጥሙበት ጨዋታ ላይ፣ ፒኤስጂን በሚገጥሙበት ጨዋታ ላይ የተመለከተው ተጫዋች እንደሆነ ተናግሯል። ይህም ካይሊ ዎከር ነው። ካይሊ ዎከር በሲቲ በቶተንሃም እናውቀዋለን። ነገር ግን በጣም ፈጣን ተጫዋች እንደሆነ ይታወቃል። ካይሊ ዎከር በጣም ፈጣን ተጫዋች ነው። ጉልበት ያለው፣ ማንኛውም ተጫዋችን አሯሩጦ በደንብ ማዳከም የሚችል ተጫዋች እንደሆነ ተመልክተናል። በዚሁም የጠራው ተጫዋች ቢኖር ይህ ተጫዋች ነው። በጣም ፈጣን፣ ጠንካራና ብልህ ተጫዋች ነው፣ intelligent ነው ሲል ገልጾታል። ኔይማር ጁኒየር በጣም ለእኔ ከከበዱኝ ተከላካዮች መካከል ቀዳሚው ካይሊ ዎከር ነው ሲል እንግሊዛዊን ተከላካይ በቀዳሚነት አስቀምጦታል። ከዛ ውጪ ሌሎች ከካይሊ ዎከር ጋር ለምሳሌ የአውሮፓ ቻምፒየንስ ሊግ የሲቲ የመጀመሪያ ጨዋታ ላይ እንዳልነበር ይታወቃል። በዛ ጨዋታ ላይ እንግዲህ ቪኒ ጁኒየር በጣም ሲፈነጭ ነበር። በሁለተኛው ጨዋታ ላይ ግን በደንብ በካይሊ ዎከር ቁጥጥር ስር ነበረ። በፍጥነትም በጉልበትም ከቪኒ ጁኒየር የተሻለ ተጫዋች ሆኖ በጨዋታው ላይ ተመልክተነዋል። ምንም እንኳን ሪያል ማድሪድ ወደ ቀጣዩ ዙር ቢያልፍም በመጀመሪያው ጨዋታ ላይ በተለይ ፈርናንዲኒዮም፣ ብራዚላዊን ፈርናንዲኒዮ አልፎ ያስቆጠራት ግብ ቪኒሲየስ ጁኒየር የምትታወስ ናት። እንግዲህ ካይሊ ዎከር ግን በሁለተኛው ጨዋታ ሲመለስ ከጉዳት የበለጠ ጥሩ መንቀሳቀስ ችሎ ነበረ። ቪኒሲየስ ጁኒየር ግን የተቸገረበት ጨዋታ እንደነበረ በቅርብ ከተመለከትናቸው ጨዋታዎች መካከል የምናስታውሰው ነው። ከሊዮኔል ሜሲና ከክርስቲያኖ ሮናልዶ ጋር በተያያዘ የሰጠው አስተያየት አለ። ሁለቱም በጣም genius ናቸው ብሏል። እኔ በጣም superstar ከሚባሉ ተጫዋቾች ጋር ተጫውቻለሁ። ከሜሲና ከኪሊያን ኤምባፔ ጋር ተጫውቻለሁ። አሁን መጫወት የምፈልገው ከክርስቲያኖ ሮናልዶ ጋር፣ እስካሁን አልተጫወትኩም። ከክርስቲያኖ ሮናልዶ ጋር በጋራ አንድ ቡድን ውስጥ ብጫወት በጣም ደስተኛ ነኝ ሲልም ተናግሯል። ይህም አንደኛው ጉዳይ ነው። ፒኤስጂ እና ከናቫስ እንዲሁም ደግሞ ከናፖሊ ጋር በተያያዘ ከሰሞኑ እየወጡ ያሉ ጉዳዮች አሉ። በተጫዋቹ ጉዳይ ላይ የደሞዝ ጉዳይ ወደ ናፖሊ እንዳይሄድ አድርጎታል ተብሏል። በተለይ ፒኤስጂ ደሞዙን በከፊል መክፈል አልፈለገም። ስለዚህ በክለቡ እንዲቆይ ምክንያት የሆነው ያ ጉዳይ ነው። በጥር የዝውውር መስኮት ወደ ተጫዋቹ ለማስፈረም አንመለስም ሲል ክለቡ sporting director፣ የናፖሊ sporting director ይፋ አድርጓል። እንግዲህ ፒኤስጂ በርካታ ተጫዋቾችን በዚሁ የደሞዙን ክፍያ ለምሳሌ 60 በመቶውን ክፍያ ከፍሎ ማውሮ ኢካርዲን ወደ ጋላታሳራይ መልቀቁ ይታወቃል። ኬለር ናቫስን ግን በዛ መልኩ መልቀቅ አልፈለገም። በጣም ጥሩ ግብ ጠባቂ እንደሆነ ይታወቃል። ለመጀመሪያ ግብ ጠባቂነት የማያንስ ግብ ጠባቂ እንደሆነ በሪያል ማድሪድ በተለያዩ ክለቦች ጭምር እንዳሳየ ይታወቃል። አሁንም በጣም ጥሩ ብቃት ላይ እንደሚገኝ ይጠበቃል። ነገር ግን ዶናሩማ የመጀመሪያ ምርጫ ሆኖ እየተመለከትነው እንገኛለን። በቀጣይም የሚጠበቅ ጉዳይ ነው ከዶናሩማ ጋር በተያያዘ። ከዛ ውጪ ሌሎች ጉዳዮችን ማንሳት የግድ ይለናል። ከኮንትራት ማራዘሞች ጋር በተያያዘ ሳንድሮ ቶናሊ በፕሪሚየር ሊጉ የተለያዩ ክለቦች ይፈለግ ነበር። ነገር ግን በኤሲ ሚላን እስከ 2027 የሚያቆየውን ኮንትራት መፈረሙ ተሰምቷል። አያክስ አምስተርዳም በኩል የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ኤድዊን ቫንደርሰን በአያክስ ስራ አስፈጻሚነቱ እስከ 2025 ድረስ የሚያቆየውን ኮንትራት ተፈራርሟል። ከኤሪክ ቴን ሃግ ጋር በተያያዘ የሰጠው አስተያየት አለ። እንግዲህ እነ አንቶኒን እንዲሁም ደግሞ ሊሳንድሮ ማርቲኔዝን ከአያክስ በመውሰዱ አያክስን ጎድቶታል በሚል አያክስ አምስተርዳምን ቢለቅም አያክስን የጎዳ አሰልጣኝ ነው በሚል ወቀሳ ልኮላቸዋል ለኤሪክ ቴንሃግ ኤድዊን ቫንደርሳር የቀድሞ የማንቸስተር ዩናይትድ ግብ ጠባቂ። በጣም አንደኛው የተነሳው ጉዳይ ነው ከግብ ጠባቂው ጋር በተያያዘ። በቀጣይም እንግዲህ አያክስ አምስተርዳምን ወደ ቀድሞ ብቃቱ ለመመለስ የተለያዩ ጥረቶች ይደረጋሉ ተብሎ ይጠበቃል። ከዛ ውጭ የሩሲያና የቦስኒያ የ friendly ጨዋታ በጣም መነጋገሪያ ሆኗል በመላው ዓለም። እንግዲህ የዓለም ዋንጫ ከመጀመሩ ከአንድ ቀን በፊት October፣ ይቅርታ፣ November ወር ላይ ይጀምራል። በእኛ ህዳር 11 ቀን ይጀምራል። ህዳር 10 ቀን ቦስኒያ ሄርዞጎቪና እና ሩሲያ የሚያደርጉት የወዳጅነት ጨዋታ በሴንት ፒተርስበርግ ስቴዲየም ይደረጋል ተብሏል። በዚህም በርካታ ተጫዋቾች ኤዲን ዤኮ፣ ሚራለም ፒያኒች ቦስኒያዊ ተጫዋቾች ናቸው። በጣም ተበሳጭተዋል ተብሏል። አሁን ሩሲያ ካለችበት ወቅታዊ ሁኔታ ጋር በተያያዘ በዚህ ደረጃ ከሩሲያ ብሔራዊ ቡድን ጋር የወዳጅነት ጨዋታ ማድረግ ፈጽሞ የማይታሰብ ጉዳይ ነው በሚል ተቃውሟቸውን እያሰሙ ይገኛሉ። የቦስኒያ እግር ኳስ ፌዴሬሽንም ጫናዎች በዝቶበታል የተባለው ከመላው አውሮፓ። በቀጣይም የሚጠበቅ ጉዳይ ነው። ምናልባት ውሳኔውን የሚቀለብስ ከሆነ። ከግሪዝማን ጋር በተያያዘ ባርሰሎና አትሌቲኮ ማድሪድን ሊከሰው እንደሚችል ተሰምቷል። 40 ሚሊዮን ዩሮ ወይም ደግሞ 30 ሚሊዮን ፓውንድ ለተጫዋቹ መክፈል ይጠበቅበታል። በዚህኛው የውድድር ዘመን ላይ ከግማሽ በላይ ጨዋታዎችን ማድረግ የሚችል ከሆነ ወይም በጨዋታ ከ45 ደቂቃ በላይ የሚሰለፍ ከሆነ ያንን ላለማድረግ ደግሞ ላለመክፈል አትሌቲኮ ማድሪዶች የሚከተሉት አንድ መንገድ አለ። አንቷን ግሪዝማንን 61ኛው 62ኛው ደቂቃ ላይ እያስገቡት እያጫወቱት ይገኛሉ። በብዛት 62ኛው ደቂቃና 63 64ኛው ደቂቃ ከ61ኛው ደቂቃ ጀምሮ ወደ ሜዳ እየገባ እየተመለከትነው እንገኛለን። በውል ማፍረሻው ላይ ከ45 ደቂቃ በላይ በጨዋታ የሚያሳልፍ ከሆነ ባርሰሎና ክፍያውን ያገኛል። ያ የማይሆን ከሆነ ግን በየጨዋታው እንግዲህ ከ50% በታች ጨዋታውን የሚያደርግ ከሆነ ያ ያ ጊዜ የሚቆጠር ከሆነ ተጫዋቹ ክፍያውን የመክፈል ለተጫዋቹ አትሌቲኮ ማድሪድ ክፍያውን መክፈል የለበትም። ስለዚህ በጣም መነጋገር ይሆናል። አትሌቲኮ ማድሪድ ኮንትራቱን እየተጠቀመበት ይገኛል። ነገር ግን ባርሴሎና ወደ ክስ ጉዳዩን ሊያመራው ይችላል ተብሏል። እንግዲህ ባለፈው የውድድር ዘመን ላይ 45 ደቂቃዎችን በ30 ጨዋታዎች፣ ከ45 ደቂቃ በላይ በ30 ጨዋታዎች ላይ አሳልፏል ከ37 ጨዋታዎች ውስጥ። ይህም ደግሞ በዚህኛው የውድድር ዘመን ደግሞ ከ50% በላይ መጫወት የሚችል ከሆነ ተጫዋቹ ባርሰሎና ክፍያውን ያገኛል። ያን ላለማድረግ ይመስላል አትሌቲኮ ማድሪዶች ነገሩን እየተጠቀሙበት የሚገኘው። ባርሰሎና ባለፈው የውድድር ዘመን ከገንዘብ ችግሩ ጋር በተያያዘ አንድ ተጫዋች ወደ አውሮፓ አምጥቶ ነበር። ነገር ግን ተጫዋቹን ላለመጠቀም ጭራሽ በአሰላለፍ ውስጥ ሁሉ አያስገባውም ነበር። ተጫዋቹ የሆነ ያክል ጨዋታ ካደረገ በቋሚነት መሰለፍ የሚችል ከሆነ በባርሰሎና በ15 ሚሊዮን ዩሮ ተጫዋቹ ማስፈረም ነበረበት። ያንን ተጠቅሞ ነበር። አሁን ግን አትሌቲኮ ማድሪድ ጉዳዩን ሲጠቀምበት ባርሰሎናን ደስተኛ ያላደረገ ጉዳይ ይሆናል። ለአትሌቲኮ ማድሪድ ጥሩ ዜና ይመስላል ተጫዋቹን በነፃ ማግኘት። ነገር ግን ለባርሴሎና ደግሞ አንቷን ግሪዝማን ወደ ባርሰሎና የሚመለስ ከሆነ ከፍተኛ ደሞዙ ለባርሴሎና በጣም የሚያሳስብ ጉዳይ ነው። ከሰሞኑ በአውሮፓ ቻምፒየንስ ሊግ የመጨረሻ ደቂቃ ላይ ግብ አስቆጥሮ ነበረ። እንደሚታወቀው 45 ደቂቃው የሚታሰበው በመደበኛው ደቂቃ ነው። ጭማሪ ደቂቃ ላይ 20 ደቂቃም 30 ደቂቃም ቢጨመር ያ እንደማይታሰብ ይታወቃል። በውል ማፍረሻው ላይ የተካተተ ጉዳይ ነው። 111ኛው ደቂቃ ላይ ነበረ ፖርቶን ባሸነፉበት ጨዋታ ላይ ማሸነፊያ ግብ ያስቆጠረው ግሪዝማን ከጨዋታው መጠናቀቂያ በኋላ በተሰጠኝ ሰዓት እኔ ማድረግ የሚችለው ይህ ነው፣ በተሰጠኝ ሰዓት እንግዲህ ድሉን መጠቀም ነው፣ ዲየጎ ሲሞኒን ማስደሰት፣ የአትሌቲኮ ማድሪድ ደጋፊዎችና ክለቡን ማስደሰት ነው የምፈልገው ሲልም ተናግሮ ነበር። ይህም በጣም መነጋገሪያነቱ የቀጠለ ጉዳይ ሆኗል። ከዛ ውጪ ወደ መጨረሻ ጉዳያችን ስናልፍ በሳምንቱ መጨረሻ የሚደረጉ በርከት ያሉ ጨዋታዎች አሉ። ከነዚህ ጨዋታዎች መካከል በስፔን፣ በጣሊያን የሚደረጉ የሚጠበቁ ጨዋታዎች አሉ። እነ ባርሴሎና ጨዋታዎቻቸውን ያከናውናሉ። ሌሎችም ቡድኖች የሚያደርጓቸው ጨዋታዎች ይጠበቃሉ። እንግዲህ የፕሪሚየር ሊጉ ጨዋታዎች ቢሰረዙም ዛሬ ከሚደረጉ ጨዋታዎች መካከል አንዳንዶቹ ለማንሳት እንሞክራለን። በስፔን ላሊጋ የሚደረጉ ጨዋታዎች አሉ። 9 ሰዓት ላይ ቫሌካኖ እና ቫለንሲያ ጨዋታቸውን ያደርጋሉ። ኤስፓኞል ሴቪያን የሚገጥምበት ጨዋታ 11 ሰዓት ከ15 ደቂቃ ሲል የሚጀምር ጨዋታ ነው። ካዲዝ ከባርሴሎና 1 ሰዓት ከ30 ሲል፣ አትሌቲኮ ማድሪድ ከሴልታ ቪጎ የሚያደርጉት ጨዋታ ደግሞ የሚጠበቅ መርሃ ግብር ነው። ምሽት 4 ሰዓት ላይ ይደረጋል። ነገ 9 ሰዓት ሲል፣ እሁድ 9 ሰዓት ሲል ሪያል ማድሪድ ከማዮርካ፣ ኤልቼ ከአትሌቲኮ ቢልባኦ፣ ሄታፌ ከሪያል ሶሴዳድ፣ ሪያል ቤቲስ ከቪያሪያል የሚያደርጓቸው ጨዋታዎች ይጠበቃሉ። በጣሊያን ሴሪያ ዛሬ 10 ሰዓት ሲል ናፖሊና ስፔዥያ፣ ኢንተር ከቶሪኖ 1 ሰዓት ሲል፣ እንዲሁም ሳምፕዶሪያና ኤሲ ሚላን ምሽት 3 ሰዓት ከ45 ሲል ጨዋታቸውን ያደርጋሉ። ፒኤስጂ ብሬስትን የሚገጥምበት ጨዋታ ምሽት 2 ሰዓት ሲል ይደረጋል። ይቅርታ፣ ምሽት 12 ሰዓት ሲል ፒኤስጂና ብሬስት የሚያደርጉት ጨዋታ ይጠበቃል። ማርሴይና ሊል ምሽት 4 ሰዓት ላይ ጨዋታቸውን የሚያደርጉበት መርሃ ግብር የሚጠበቅ መርሃ ግብር ነው። በጣሊያን ሴሪያ ሌሎች ጨዋታዎች ሲቀጥሉ ዩቬንቱስ ሳለርኒታናን የሚገጥምበት ጨዋታ እሁድ ምሽት 3 ሰዓት ከ45 ሲል የሚደረግ አንደኛው ተጠባቂ መርሃ ግብር ነው። እነዚህ ጨዋታዎች ይጠበቃሉ። በጀርመን ቡንደስሊጋም የሳምንቱ ጨዋታዎች መካከል ባየር ሙኒክ ስቱትጋርትን የሚገጥምበት ጨዋታ ዛሬ 10 ሰዓት ከ30 ሲል ይጀምራል። ሌፕዚግ ከቦሩሲያ ዶርትመንድ ተጠባቂው መርሃ ግብር ነው። ይህም 10 ሰዓት ከ30 ሲል የሚደረጉ ጨዋታዎች ናቸው። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በርከት ያሉ ጉዳዮችን ወደ እናንተ አደረስን። ቆይታችን ይህንን መልክ ነበረው። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቻናላችንን subscribe እንድታደርጉ በድጋሚ ለማስታወስ እንወዳለን። ከወዲሁ ተሰናበትኩ። ጤና ይስጥልን።